ትላንት አመሻሽ ላይ በህወሓት ታጣቂዎች በተደጋጋሚ በተተኮሰ ከባድ መሳሪያ ጉዳት ደረሰበት ሲሉ የደብሩ አስተዳዳሪ ገልጸዋል። ፌዴራሉ መንግስት በሽብር በፈረጀው ህወሓት የሚመሩት ራሳቸውን የትግራይ ኃይሎች እያሉ የሚጠሩት ተዋጊዎች ቃል አቀባይ ሰሞኑን በሰጡት ቃል ታጣቂዎቹ በታሪካዊ ቅርሶች ላይ ጉዳት እንደማያደርሱ ተናግረው እንደነበር ተዘግቧል። አስቴር ምስጋናው ዝርዝሩን ታሰማናለች።
የፈለገ ፀሐይ በቅሎ አገጭ ጨጨሆ መድኃኔዓለም ደብር ዋና አስተዳዳሪ መላከ ፀሐይ አባ ብርሃነ መስቀል ይርጋ ትናንት ከምሽቱ 12 ሰዓት ተኩል ላይ በህወሓት ታጣቂዎች በተደጋጋሚ በተተኮሰ ከባድ መሳሪያ በቤተ ክርስቲያኑ ላይ ጉዳት ደርሷል ሲሉ ለአሜሪካ ድምጽ ተናግረዋል።
ትናንት ከምሽቱ 12 ሰዓት ተኩል ገደማ ማለት ነው። በተደጋጋሚ ነው ቤተ ክርስቲያኑ ላይ የጣሉበትና ተጎድቷል። ቤተ ክርስቲያን ዋናው ቤተ ክርስቲያን ማለት ነው። መድኃኔዓለም ጽላት ያለበት ጣራውን ግማሹን ጣራ ነው በምስራቅ በኩል ነው አንስተውታል። ቆርቆሮውን ሲመቱት ከስር ኮርኒስ ሁሉ ተወጣጥሷል፣ እንጨቱም ለቋል። ከዛም አልፎ ደግሞ ስዕሎቹንም ከውስጥ ያለ መንበሩን ሳይቀር ጎድቶታል ማለት ነው። እዚህ በተጨማሪ ደግሞ 14 መስኮቶች አሉት። እነሱም ደግሞ በምስራቅ በኩል በአንድ በኩል ሲመታ ያው መስታወቱ ረጋግፈዋል። ሌላው ደግሞ መቅደሱን ጨምሮ አምስት በሮች አሉት። እነሱም ጉዳት ደርሶባቸዋል ማለት ነው።
በሌላ በኩል የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ አሸባሪ ብለው ከጠሩት የህወሓት ቡድን ጋር ባደረጉት ውጊያ ደብረ ዘቢጥ የተባለውን ከንፋስ መውጫ በቅርብ ርቀት የሚገኘውን ቁልፍ ያሉትን ቦታ ማስለቀቃቸውን የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምረቴ ገልጸዋል።
ጠላት ደቡብ ጎንደር ለቆ ወደ ደብረ ዘቢጥ አካባቢ ሂዶ ነው የነበረው። ይሄ ቦታ ያው strategical ቦታ ስለሆነ ለንፋስ መውጫ እና ለአካባቢው ቅርብ መሆኑ ለሱ ያው ከሰሜን ወሎ ተሻግሮ ደቡብ ጎንደር ለመቆጣጠር የሚያስችለው strategical ቦታ ስለነበር ነው። አንድ ሁለተኛ ከዚህ የሚሄድን እሱ ጠላት ብሎ የሚያስበውን ወይ ደግሞ የኛ ኃይል ለመምታት እድል የሚሰጥ ቦታ ስለነበረ ይሄ ቦታ ወደዚህ ለመንደርደር ወደ ጉና እና ይሄን መስመር ያሰበውን ለማሳካት የሚያስችለው ስለነበረ የሞት ሽረት አድርጎ ትግል ያደረገበት ቦታ ነው። አሁንም ተመልሶ ከዚህ ሲመታ ሌላ ቦታ ላይ ለመቆየት እንደማይችል ሲያውቅ ቦታው በራሱ strategical በመሆኑ ሊሸከመው የሚችለው ጠላትንም ማቆየት የሚችለው ማዘግየትም የሚችለው እዚህኛው ቦታ ላይ እንደሆነ አውቆ ነው ይሄ ኃይል ወደዚህ ሄደው። በዚህ ቦታ ላይ ምሽግ ቆፍሯል። እሱ ብቻ አይደለም፣ የጣሊያን ምሽግ የሚባልም አለ። ከዚህ ከ strategical ቦታነቱ በተጨማሪ እኒህ ሁሉ ስራዎች የተሰሩበት ነው የነበረው። ነገር ግን ደግሞ ትናንት በተካሄደው ኦፕሬሽን እኛ እንደገመትነው እንዳሰብነው አይደለም። እኛ መከላከያ ሰራዊት ልዩ ኃይል በደቂቃ በሴኮንዶች ውስጥ ነው ቦታዎችን በመቆጣጠር የቻለው። በኋላ ለማጽዳት ነው ጊዜ የወሰደበት። በዛሬው ዕለት ደግሞ ይሄው ኃይል የትናንት ሲያንቀሳቀሳቸው የነበሩ ታንክ፣ መድፍ እና ሌሎቹም መሳሪያዎቹ ላይ ተሽከርካሪዎቹ ላይ ከፍተኛ ጉዳት ደርሷል። የተማረኩም እና በእጅ የገቡም አሉ። በተለይ ሌሊት ላይ በነበረው በጣም ከፍተኛ የሰው ኃይል ኪሳራ ነው የደረሰበት። ዛሬ ያው ሬሳው ነው ቁስለኛውን ሲጭን ነው የዋለው። ከጠዋት ጀምሮ ወደኋላ እየመለሰ ነው ያለው።
የህወሓት ያሉት ኃይል በሶስተኛው ክፍለ ዘመን እንደተመሰረተ የሚነገርለት የፈለገ ፀሐይ በቅሎ አግት ጨጨሆ መድኃኔዓለም ቤተ ክርስቲያን በከባድ መሳሪያ መትቶ ጉዳት እንዳደረሰበትም አስተዳዳሪው ተናግረዋል።
ባለፈው ደብረ ታቦር ላይ የፈጸመ ይታወቃል። በትላንትናው ዕለት ደግሞ እዚህ ጨጨሆ መድኃኔዓለምን ጎድቶ ነው ለመውጣት ጥረት ያደረገው። ይሄ ከባህሪው የሚመነጭ ነው። እንዲህ አይነት ቅርሶችን የማውደም የህብረተሰቡ ትልቅ ዋጋ የሚሰጣቸውን ንብረቶቹን ባዶ የማድረግ እና የማበላሸት ዋና ዓላማው ስለሆነ የመጨረሻ እስትንፋሱን እዚህ ቤተክርስቲያን ላይ አሳርፏል። ይሄ ቤተክርስቲያን እንደሚታወቀው በጣም ትልቅ ቦታ የሚሰጠው ነው በአማኞቹ ዘንድ።
በቤተ ክርስቲያኒቱ ላይ የተፈጸመውን ጥቃትና የደብረ ዘቢጥን ውጊያ በሚመለከት እስካሁን ከህወሓት ወገን የተሰጠ ምላሽ ባይሰማም ከሰሞኑ ታጣቂዎቻቸው በአንዳንድ የአማራ ክልል አካባቢዎች ላይ ጥቃት እያካሄዱ እንደሆነና በጦርነት የያዟቸው ቦታዎችም እንዳሉ የሚናገሩት የህወሓት መሪዎች ከሲቪሎች ጅምላ ግድያ፣ ከቅርስ ውድመትና ዘረፋ ጋር በተያያዘ የሚሰነዘሩባቸውን ውንጀላዎች አስተባብለዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
በተከታዩ ዘገባ ከባህር ዳር ወደ ደሴ ነው የምንወስዳችሁ። ፌዴራሉ መንግስት በሽብር በፈረጀው ህወሓት የሚመሩት ራሳቸውን የትግራይ ኃይሎች እያሉ የሚጠሩት ተዋጊዎች ባደረሱት ጥቃት ወደ 180 ሺህ ሰዎች ተፈናቅለው ደሴ ከተማ እንደሚገኙ የደሴ ከተማ አስተዳደር ጽሕፈት ቤት አስታወቀ። የከተማው ነዋሪዎች ተፈናቃዮቹን ለመደገፍ ከፍተኛ ጥረት እያደረገ መሆኑን የገለጹት የከተማዋ ከንቲባ ጽሕፈት ቤት ኃላፊ ሰኢድ እሸቱ ዓለም አቀፉ ማህበረሰብ በችግሩ ልክ ድጋፍ እያደረገላቸው እንዳልሆነ ተናግረዋል። ተፈናቃዮቹን ያነጋገረው መስፍን አራጌ ዝርዝሩን ያስደምጠናል።
ደሴ በወሎ ግንባር የተቀሰቀሰውን ጦርነት ተከትሎ በየቀኑ ቤት ንብረታቸውን ጥለው ሕይወታቸውን ለማትረፍ የሚመጡ በሺዎች የሚገመቱ ሰዎችን ማስተናገድ ከጀመረች 3 ሳምንታት ተሻገሩ። እናም ከወትሮ በተለየ በሰውና በተሽከርካሪ ፍሰት ተጨናንቃለች። በቅዳሜ ገበያ ትምህርት ቤት ተጠልለው ከሚገኙት በርካታ ተፈናቃዮች ውስጥ አንዱ የሆነው ወጣት ሳሙኤል ኪዳኔ ወደ ደሴ ከዘለቀ 22 ቀናትን አስቆጥሯል።
እኛ ወጣቶችና የመዲናችን ከንቲባ መሐመድ ያሲን ጋር በመሆን አካባቢያችንን ከመጠበቅ አንጻር በከፍተኛው የጸጥታውንም ሌት ቀን ሳንል በመልፋት ላይ እያለን መጨረሻ ላይ ባልጠበቅነው ሰዓት ለ3 አጥቢያ እሁድ ለሰኞ ምሽቱ 6 ሰዓት አካባቢ በስቴዲየምና በሌሎች የመኖሪያ ቤቶች ላይ ከባድ መሳሪያ ተኩስ ሲያደርግ ምንም አማራጭ የለንም። ከንቲባችንን ይዘን ወጥተናል ህይወታችንን ለማትረፍ። Almost ዛሬ ወደ 22ኛ ቀን እየሆነን ነው ማለት ነው።
በተለይ የቤተሰቡን ደህንነት አለማወቁ ሰላም እንደነሳው ይናገራል።
በጣም መወዳትና ያሳደገችኝ አያቴ አይነ ስውር ነች። ሳንቃና አካባቢው ማንም የሚረዳት የላትም። እህቶችና እናቴ ደግሞ ወልዲያ አካባቢ ነው ያሉት። እስቲ ነው ምንም አይነት የመብራትም የስልክ connection ም ስለተቋረጠ ጤንነታቸው ምን ላይ እንደሆነ እውቅና የለንም።
ከቤተሰቦች የመራቄ ጭንቀት ቢፈጥርብኝም የደሴ ከተማ ህዝብ የቤተሰቤን ያህል ስላስተናገደኝ ተጽናንቻለሁ ይላል ወጣቱ።
የአካባቢው ህብረተሰብ እና እኛ ያለንበት ቅዳሜ ገበያ ዳውዶ አካባቢ ይባላል ክፍለ ከተማው። እዛ አካባቢ ያሉ የወጣቶች እርዳታ ከመጀመሪያው ጀምሮ እስከ 15ኛው ቀን ማለት ይቻላል እንጀራ በማወጣት፣ እናቶች ደግሞ እየመጡ እኛን ሽሮ በመስራት አግዘውናል እስካሁን ድረስ ማለት ነው። የወልዲያ ከተማ የመዲናችን ከንቲባ እና የደሴ ከተማ አስተዳደር በአንድ ላይ በመሆን የጸጥታውን ሁኔታ facilitate ከማድረግ አንጻር፣ መጠለያ ትምህርት ቤቶችን ከማደራጀት አንጻር አዋቅረው እኛን ከማደራጀት ከማስተባበር አንጻር ይሄ አድራጎት ተደርጓል። መንግስት ከፍተኛ የሆነ ሽፋን ቢያደርግ ቢረዳን ጥሩ ነው። ግን መሰረታችን አሁንም ቢሆን ያቆየን የዳውዶ አካባቢ የወጣቶችና የህዝቡ ነው፣ የደሴ ህዝብ ነው። ሳላመሰግነው አላልፍም። ልክ እንደ እናት ጓዳ ውስጥ ከእናቴ ጓዳ እንዳለ ሆኖ የቆጠርኩት።
በቅዳሜ ገበያ የተጠለሉት ከወልዲያ 01 ቀበሌ ተፈናቅለው የመጡት ፈንታው ጌታቸው በበኩላቸው ወደ ደሴ ለመግባት አድካሚ የ3 ቀናት የእግር ጉዞ ማድረጋቸውን ይናገራሉ።
የጦርነቱ በአጋጣሚ ስለተከፈተ እስከ 3 ቀን በሚደረገው ትግል ከሰራዊቱ ጎን እያለን በአጋጣሚ ድንገተኛ ሰራዊት ወደ ኋላ በሚመለስበት ሰዓት ህዝቡ ጋር አብረን የወጣ ነው። ወደ ደሴ በመርጦ በኩል አድርገን የ3 ቀን ጉዞ ተጉዘን ወርጌሳ ነው የገባ ነው በእግራችን 3 ቀን። ከወርጌሳ በኋላ ማጣን መኪና ባዶ ከተማ ጸጥ ያለ ስለነበር ከውጫሌ ገባን። ውጫሌ ላይ መከላከያ ሰራዊት ወደ ደሴ በመኪና ተሳፍሮ ገባ ነው። ከዛ ቅዳሜ ገበያ መጠለያ አለ ብሎ እዚህ ቅዳሜ ገበያ ላይ ያስገቡና
እሳቸውም የስልክና የኢንተርኔት መቋረጥ ስለ ቤተሰባቸው ደህንነት እንዳያውቁ እንዳደረጋቸው ጠቁመዋል።
ልጅ አለኝ። በእለቱ ደግሞ ገጠር ጸበል ውስጥ እንደገባች ነው፣ መሄድ አልቻልኩም እና አጋጣሚ ነው በዛው እሷ ጋር ሳልገናኝ የመጣሁት። ምን ላይ እንዳለች እስካሁን ድረስ አላውቅም። ምንም አይነት መረጃ የለም። ያው ኔትወርክ የለም፣ ስልክ የለም፣ መብራት የለም፣ ምንም ነገር ስለሌለ ምንም መገናኘት አልቻልንም። ሰው መምጣትም አልቻለም።
ከተማ አስተዳደሩ መፈናቀሉ ከተቀሰቀሰበት ከ3 ሳምንታት በፊት ጀምሮ የራሱን ግብረ ኃይል በማቋቋም ተፈናቃዮችን በምግብ፣ በመጠለያና በቁሳቁስ አቅርቦት ለመርዳት ጥረት እያደረገ መሆኑን የከተማዋ ከንቲባ ጽሕፈት ቤት ኃላፊ ሰይድ እሸቱ ገልጸዋል።
ቤት መከራየት፣ ዘመድ ጋር መሆን ወይም አልጋ የመያዝ አቅም የሌለው በሙሉ ወደ ካምፕ መሆን የሚፈልግ አቅም በፈቀደ መጠን እየተቀበልን ካምፕ ላይ ለማስቀመጥ ጥረት ተደርጓል። ይሄ ከሆነ በኋላ የመጀመሪያው ፈጥኖ ደራሽ የሆነው የደሴ ከተማ ሕዝብ ነው። የደሴ ከተማ ሕዝብ በበጎ ፈቃድ ወጣቶች አማካኝነት እያንዳንዱ ከሚበላው እያካፈለ እንጀራ፣ ሽሮ፣ በርበሬ እየሰሩ በቀጠና ተከፋፍሎ በያሉበት ጣቢያ ላይ ምግብ የማድረስ፣ ይህም ብቻም አይደለም። የሃይማኖት ተቋማት በመጅሊስ፣ በቤተክርስቲያን፣ ባለ ሀብቶች፣ የተለያዩ ድርጅቶች ምግብ በማዘጋጀት ምሳ፣ እራት ፕሮግራም በመያዝ ያበሉ ነው ያሉት። አንድ ወር አካባቢ የሚሆናቸው አሉ። 20 ቀንም 15 ቀንም የሚሆናቸው አሉ። እስካሁን ድረስ ህብረተሰቡ አሁን ካልኩት ምግብ እያበሰለ ከማብላት ወደኋላ አላለም።
ይሁን እንጂ የተፈናቃዮቹ ቁጥር በአሳሳቢ ሁኔታ እየጨመረ መምጣቱን ይናገራሉ። እንደ ኃላፊው ከ3 ሳምንታት በፊት በአንድ መጠለያ ካምፕ ይስተናገዱ የነበሩ ተፈናቃዮች ቁጥራቸው አሻቅቦ በአሁኑ ሰዓት በ11 መጠለያ ጣቢያዎች ሰፍረዋል። በአንድ ጣቢያ ብቻ እስከ 1200 የሚደርሱ ሰዎች በተጨናነቀ ሁኔታ መስፈራቸውም ታውቋል። ከ2 ቀናት በፊት የነበረውን መረጃ ዋቢ የሚያደርጉት አቶ ሰይድ 180 ሺህ በላይ ሰዎች ከሰሜን ወሎ ዋግምራና አፋር አካባቢዎች ተፈናቅለው በደሴና በኮምቦልቻ ከተሞች ተጠልለዋል።
ትናንት አሁን ከጊራና ከሌሎች ቆላማው አካባቢ ላይ የተፈናቀሉ ከሀራ ከወረባቦ እነዚህ በተመሳሳይ የተፈናቀሉት እንዳለ ሆኖ እነሱን ሳይጨምር ከ2 ቀን በፊት የጋራ አድርገን በገመገምነው 183,400 ተፈናቃይ፣ ከነዚህ ውስጥ 10 ሺህ ኮምቦልቻ ነው ያለው፣ 173,400 ተፈናቃይ ደሴ ከተማ ውስጥ ነው ያለው። ይሄ እንግዲህ በካምፕና ከካምፕ ውጭ ያለበት ሁኔታ ነው ያለውና እጅግ በጣም ከፍተኛ ቁጥር ያለው ተፈናቃይ ነው ያለው። ከተማውንም ያው ሁላችንም እንደምናየው ተሽከርካሪም ሌሎችም ደሴ ከፍተኛ ጫና ውስጥ ነው ያለችው።
120 ሺህ የሚደርሱ ተፈናቃዮች በመንግስትና በሀገር በቀል የልማት ተቋም ድጋፍ እንደተደረገላቸው የከንቲባ ጽሕፈት ቤት ኃላፊው አመልክተዋል። ከዚህ በተጨማሪ ተቋማት የከተማዋ ነዋሪዎች፣ ኑሯቸውን በውጭ ሀገራት ያደረጉ የአካባቢው ተወላጆች፣ የንግዱ ማህበረሰብ ድርጅቶችና ጥቂት ዓለም አቀፍ ተቋማት በህይወት አድን ተግባሩ ላይ እያደረጉ ያሉትን አስተዋጽኦ አድንቀዋል።
አሁን ባለው ሁኔታ ላይ ከመንግስት ፍራሽም ብርድ ልብስም የቀረበው የወሎ ዩኒቨርሲቲ በአገሪቱ ውስጥ ያሉትን ዩኒቨርሲቲዎች በመጻጻፍ የስምንቱን ዩኒቨርሲቲ ያመጡትን ግብአት ስናየው በጊዜው ከ8 ሚሊዮን ብር በላይ የሚገመት ወጪ ተደርጎ ተገዝቶ የመጣ እቃ ነው። ከተማ ልማትና ኮንስትራክሽን ሚኒስቴር በተመሳሳይ አሁን በቅርቡ 100 ኩንታል ዱቄት እና አልባሳት፣ የንጽህና መጠበቂያ ለወገኖቻችን መድረስ አለብን በሚል እንደውም በሚኒስቴር ደረጃ ላይ የመጀመሪያው ፈርቀዳጅ ናቸው። በጋራ አድርገን ያላቀናበርናቸው በርካታ ለጋሾችም እንዳሉ በዚህ አሁንን የሚያልገለጽኳቸው በጣም ብዙ እንዳሉ ታሳቢ ተደርጎ ይሄ ባለበት ሁኔታ ላይ እጅግ በጣም ከፍተኛውን ሚና እየተጫወተ ያለው ግን የደሴ ከተማ ሕዝብ እንደሆነ ለዚህ ታላቅ ሕዝብ ይሄ አሁንም የተለመደው ትብብር እንዲቀጥል ይህንን ለማሳሰብ ነው።
ይሁን እንጂ በሰብአዊ ተግባራት ላይ የሚሰሩ ዓለም አቀፍ የተራድኦ ተቋማት ሰብአዊ ጉዳቱን የሰፈሩበት ሚዛን ሚዛን ጎድሎታል ብለዋል።
አሁን ባለው ሁኔታ ላይ እንደገና ስንገመግም ተፈናቃዩ የሚያነሳው እውነታውንም ስለሆነ መናገር ያለብን ሌሎች ላይ እጅግ በጣም